السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንደምን አላችሁ? በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ፣ ያሰባችሁትን ሁሉ ያሳካላችሁ። ቢስሚላህ። የተቸገረው ይረዘቅ፣ የታመመው ይሻር። በሁሉም አህዋል ላይ ያሉት ወገኖቻችን መረጋጋትን፣ እዝነትን፣ ሰላምን፣ ፍቅርን፣ አንድነትን ይስጠን። እውነት ለመናገር ማለት ነው። አሚን በሉ። እንግዲህ ኖላዊ ድራማ ክፍል 87 እና በነገራችን ላይ ቆንጆ ድራማ ነው። እርግብ የምትባለዋ ልጅ በጣም እና ለኩል ያህል እናንተ search አድርጋችሁ ማየት ትችላላችሁ። ግን እኔ ዱዓ ያደረግላችሁ ነው የመጣሁት። ኖላዊ ድራማን እንግዲህ የምትወዱ ራሱ original ኡን ማየት ትችላላችሁ። በእኛ በማነብነባችን ብቻ አይደለም። ግን እህት ወንድሞቼ ስወዳችሁ like፣ subscribe አድርጉኝ ማለት ነው። እሺ እኔ ደግሞ ዱዓ አረግላችኋለሁ። ከዱዓ የበለጠ አለ በዚች ምድር ላይ? ከሁሉም በላጭ እኮ ዱዓ ነው። ዱዓ ወላሂ ከምንም በላይ ሙምኪን የኔ ዱዓ ትደርሳለች። ሙሳፊር ነኝ እኔም በሰው ሀገር ተሰድጄ የምኖር ማለት ነው። ከርታታ የመዳም ቅመም ማለት ነው። እና ያሰባችሁትን አላህ ያሳካላችሁ። ውለዱ፣ ያገባችሁ ውለዱ፣ ሷሊህ ሷሊህ ልጆች፣ ያላገባችሁ ደግሞ የትዳር አጋር ተጎናችሁ የሚሆን፣ ሲከፋችሁ የሚያጽናናችሁ። አልሙሂም የትዳር አጋር ሲባል በክፉም በደጉም ተጎናችሁ የሚሆን፣ እናንተም እንደዛው በዚች አዱንያ ላይ እስካላችሁ ድረስ አብራችሁ የምትዘልቁ አይደለ? ሀያታችሁን ሁሉ ደስታ ያርግላችሁ። እንግዲህ ሁለት የማይተዋወቁ ከሌላ ሰዎች ተወልደው በሩቅ አድርገው እድገታቸው ሆኖ አላህ ግን የጥበቡ የእሱ ራህመት ሰፊ ስለሆነ በአንድ ጎጆ በአንድ ቤት ይኖራሉ። ከዛም ልጆች ያፈራሉ። ይሄ የአዱንያ ሀያ ነውና አላህ ይወፍቃችሁ። አቋራሻችሁን መልካም አላህ ያድርግላችሁ። ገንዘባችሁን በየስደቱ ላይ ሰርታችሁ የያዛችሁትን ረድኤቱን በረካውን ይለግሳችሁ ያ ረብል ዓለሚን። ሰርታችሁ ስኬታማ ሁኑ። ማጣትን የያዝላችሁ። በሰላም በደስታ ለምዬ ሀገራችን ያብቃችሁ። ሀገራችንን ኢቶን ሰላም ያድርግልን፣ ሰላሟን ይመልስልን። በየአለንበት አገር ላይ በሰላም በደስታ ሁሉ ነገር ተሳክቶልን ለሀገራችን ያብቃል ወገኖቼ ማለት ነው። አሚን በሉ። እና ይህንን ሁሉ ድራማ ይህንን ድራማ ኖላዊ የምትከታተሉ ቤተሰቦች የኔን YouTube ደግሞ like፣ share፣ subscribe እንድታረጉልኝ በትህትና እጠይቃለሁ። እና ያው ተከታተሉት። Search አድርጋቸው ኖላዊ ብላችሁ search ብታረጉት የራሳቸው original ድራማ አለ፣ ይመጣላችኋል ማለት ነው። እውነት ለመናገር የእነሱ ያሉትን እኔ እየኮረሽኩ ስጋ ማነብነቡ እኔ እንጃ አይሆንልኝም። እና እንዳትሳደቡ፣ ተሰደቡ፣ ነፃ የሆነ comment አስቀምጡልኝ፣ በቅንነት like share አድርጉልኝ። እኔ የምፈልገው ይሄንን ነው እና በዛውም ዱአ ላድርግላችሁ ብዬ ነው። እኔ ያ ረቢ አዲሱ ዓመት ሲመጣ በሰላም በደስታ ሁላችሁም ያሰባችሁትን ሁሉ ያሳካላችሁ። ረጅም እድሜ ከጤና ጋር ይስጣችሁ። ከመጥፎ ነገር ሁሉ ይጠብቃችሁ። በሰላም እንደመጣችሁ በሰላም ተደስታችሁ ለሀገራችሁ ያብቃችሁ። አገራችሁ ገብታችሁ ደግሞ እንደው ምቀኛ የሌለው እርዝቃችሁን ሰፊ አድርጎላችሁ ሰደቃ እየሰደቃችሁ ለሚስኪን ለኔ ቢጤ እየሰጣችሁ እያበላችሁ ሸረኛ ምቀኛ የሌለበት ኑሮ አላህ ይወፍቃችሁ። በእናንተ ላይ ደግሞ ምቀኛ፣ ሀሲድ፣ ነገረኛ ካለ እሱ በረህመቱ በዝነቱ የያዝላችሁ የያዝላችሁ። ወላሂ አንዳንድ ሰዎች አሉ በቃ ሰው ልጅ ሲያገኝ አይናቸው በርበሬ የሚመስል፣ በርበሬ ታውቃላችሁ፣ የሚያቃጥል ነው ተፈጥሮ። እና በማገኘታቸው የሰው ልጅ ተኝቶ አያድርም እኮ ወገኖቼ ማለት ነው።
ለፍተን ላገኘ ነው፣ ጥረን ላገኘ ነው መድኃኒት ማብላት በቃ ወዘተ ብዙ ነገር ያደርጋሉ። ለምን በቃ ሰውን ወደ ኋላ ለማድረግ ይጥራሉ። አላህ ተጠበቃችሁ ተዛ ሁሉ ነገር ግን ምንም ነገር አትሆኑም። ምንም እና አላህ ይጠብቃችሁ። የምታመልኩት ፈጣሪያቸው ይጠብቃችሁ። እሱ ሰማይና መሬት የዘረጋ የሚረዝቀን እሱ። እንደውም የሰው ልጅ ሲያገኝ ማሻአላህ ጠንክር፣ ጎበዝ፣ ነገ ሌላ ቀን ነው ማለት ነው ያለብን እንጂ አንዳንድ ሰዎች እንኳን ለባዕድ አይደለም ለተወለዳቸው እንቅልፍ ተኝተው አያድሩም። እስድና፣ ምቀኝነት፣ ጭቅጭቅ በቃ ይችን አዱንያ ሺህ ዓመት ወርሰዋት የሚቀመጡ ይመስላቸዋል። የሰው ልጅ እኮ ጥፋተኛ ነው፣ ስህተተኛ ነው። ማንም ሀቀኛ እኔ ትክክል ነኝ፣ እኔ ወንጀል የለብኝም፣ ኃጢአት አልሰራሁም፣ እኔም በቃ ምንም ነገር የለብኝም የሚል ሰው ማንም የለም። ሁሉም ስህተተኛ ነው። አላህ ስብሓነ ወተዓላ ብቻ ነው የማይሳሳተው። ኮምፒውተር system ሁሉ ሰው ሰራሽ ሁሉ ሰው በኒ አደም ሁሉ ይሳሳታል። ላኪን ረበና ቀፉሩ ረሂም አላህ ብቻ ነው አፉ የሚለው። አላህ ወንጀላችንን ሁሉ አፉ ይበለን። ወደ አላህ እንመለስ። የሰው ሀቅ አንንካ። የራሳችንንም ረድኤቱን በረካውን ይስጠን። ያሰባችሁት ሁሉ ያሳካላችሁ። የወለዳችሁ ልጆቻችሁን አላህ በራህመቱ በእዝነቱ ያሳድግላችሁ። ሷሊህ ሷሊህ ልጅ ያርግላችሁ። ተስደት ተለይታችሁ እናቶች የምታለቅሱ ነገ ዛሬ እያላችሁ እኔም አለሁበት ይሄን ነገር። ልጄ አገር ነው ያለው፣ እኔ እዚህ ነው ያለሁት በስደት። መቼ ነው ሁልጊዜ ምኞቴ ጧት ተነስቼ አንዳንድ ጊዜ ታስበው ህልም ነው የሚመስለኝ። እውነት ተሳክቶልኝ ሂጄ ከልጄ ጋር እኖር ይሆን እላለሁኝ። ገባችሁ አይደል? እድሜያችን እየገፋ ወላሂ ነው የምላችሁ። ከዛሬ አሁን ዘንድሮ ሰላምቶ ለሚቀጥለው አመት ሁሉ ነገራችን እየተቀየረ ለዛም ደግሞ እየተቀየረ ነው የሚሄደው የሰው ልጅ ታውቃላችሁ አይደል? ትናንሾቹ እያደጉ ትላልቆቹ ደግሞ ለመነሳት ሮጥ ሮጥ ብሎ ለመሄድ እግራችን እየተያያዘ እየተገተትን ነው የምንሄደውና ሀዳ አዱንያ ሱነተል ሀያ አዱንያ ኪዳ እንደዚህ ነች። በቃ የሰው ልጅ ተፈጠረ ኸይር ስራ ተዘራ ለዛኛው ሀገር መስተንግዶ ያማረ የሰመረ ይሆንለታል። እዚህ ሀገር ግን ሲያግበሰብስ የሀቁንም ሀላሉንም መጥፎውንም ስናግበሰብስ አንድ ቀን በዛች በነጭ ጨርቅ ተጠቅልለን መሄዳችን አይቀርም። አሟሟታችን አላህ ያሳምርልን፣ መጨረሻችን አላህ ያሳምርልን። ስንቶቹ ናቸው? ግማሾቹ በውሃ ሙላት፣ ግማሾቹ በመኪና መገልበጥ፣ ግማሾቹ በበረሃ እየመጡ በረሃብ፣ ግማሾቹ ባህር ቀልጠው ስንት የሰው ልጅ አሟሟታችን ፈጥሮናል። ግን አላህ ካቲማችን ያሳምርልን፣ ሻሃዳችን አላህ ያሳምርልን፣ መጨረሻችን ያማረ ይሁን ወገኖቼ። እና ሁላችሁም like፣ share፣ subscribe አድርጉ ወገኖቼ ማለት ነው። እና አላህ ይጠብቃችሁ። ሰላም ለሀገራችን። ሀገራችንን አሁን እኔ በቃ ድክም እያለኝ ነው፣ እውነት ለመናገር ደከመኝ። እዛ ሀገር ከመጣሁ ቆየሁኝ ቆየሁኝ እንደዚህ ነው ብዬ ለመናገር ምንም ቆየሁኝ። ግን እስኪ አግዙኝ። ይህ ሁሉ የቆየሁበት ምክንያት ምንድን ነው? ቤተሰቦቼ መሳኪን በመሆናቸው እነሱን ስረዳ አልሐምዱሊላህ እስከ ዛሬ እኔ ስራ ፈታሁበት የሚለው ሰዓት ጊዜ የለኝም። እየሰራሁ ነው፣ ግን ለቤተሰብ ስለምረዳ ገንዘቤን ይሄን ያለኝ የምለው ነገር የለኝም። አላህ ነው የሚያውቀው። እና ልጄን ቢኖረኝ እንደመጣሁበት ጊዜ ልጄ ጋር ልጄን እያስተማርኩ ምሳቃ አዘጋጅቼለት ትምህርት ቤት ወስጄው አምጥቼው በቃ መኖር እፈልግ ነበር። ግን የኔ ልጅ ምን ዘንብ አለበት? እኔ ባመጣሁት ልጅ እሱ ለቤተሰብን ብሰጠው የእናት ፍቅር የአባት ፍቅር ይፈልጋል ልጅ ምንም ዘንብ የለበትም ሀቂቀተን። እና እኛ ተሰደን ያለነው በተለይ ስደት ላይ ያለን እህቶች ልጆቻችን ምንም ዘንብ የለባቸውም። ልናሳድጋቸው ልንከባከባቸው ሲገባን ገንዘብ እየላክን እንደዛ አድርጉላቸው በማለት ነው እንጂ እዛ የሚፈጠረውን ሰማይና መሬት የዘረጋ ጌታ አላህ ብቻ ነው የሚያውቀው። እኛ ምንም የምናውቀው ነገር የለንም። ይህ ሁሉ ምንድን ነው ወገኖቼ? ማጣታችን ነው፣ ስላጣን ነው። አላህዬ ደብሮልን ሰብስቦልን በረካውን ረድኤቱን ሰጥቶን አገራችን ደግሞ ከምንም በላይ ሰላሟ ተመልሶ የምንገባ አላህ ያድርገን። ደግሞ ቀሪ ህይወታችን ልጆቻችንም ደግሞ የሚረዱን እናቴ እኛን እኮ ለማሳደግ ነው በበረሃ የምትቃጠዩ የነበረው እንወድሻለን፣ እንንከባከብሻለን፣ እንጦርሻለን የሚሉ ያድርግልን ረብል ዓለሚን። አላህ ከወደደን እኮ እንኳን የወለድናቸው ልጆች ባዳውን የሰፈር ልጆችን ቤተሰብ ያደርግልናል። እመኑኝ፣ አላህ ተወደደ፣ አላህ ታገዘን፣ አላህ የጠላው ሰው ነውና ዱዓችን ወደ አላህ ነው። ሁሉ ሸይ ለኸይር ነው። ኩን ፈየኩን አልሐምዱሊላህ እያልን አላህ ይጠብቀን። ሰዎቻችንንም አላህ ያሳዝንልን። ቅዋቅም የለንም። እኔ አሁን አንዳንድ ቀን ሴትዮዬ ጋርም ልጆችም ጋር ስጣላ አንዳንድ ቀን ዝም ብሎ ዝውር የሚሉባችኋል አይደለም? ወላሂ ወላሂ ነው የምላችሁ። ውዱ አረግና ሰግጄ ያ ረብ እኔ ቅዋ የለኝም፣ ላኪን ተሯሩጬ ሁሉም ቤት አስተካክዬላቸው የሚፈልጉትን አደርግላቸዋለሁ ጉልበት ስላለኝ። ግን ይሄ በቂ አይደለም። አንተ አግዘኝ፣ የምንቀሳቀሰውም የምሮጠውም አንተ ስላገዝከኝ ነውና እንደወዱኝ እንዳዝኑልኝ አድርግልኝ ብዬ ዱአ አድርጌ እተኛለሁ። ወላሂ ነው የምላችሁ። ለምን ምንም ቅዋ የለንም። አሁን ምንም ሰው ቤት ነው ያለ ነው፣ ሰው ሀገር ነው ያለ ነው። አላህ ልባቸውን ሩህሩህ አዛኝ ካላደረገልን ሀራም ነገር መቀስቀስ አለብን። የሰው ሀቅ ብለን ሳልፈሩ ብዙ ነገር ሊያደርጉብን ይችላሉ። እና እህቶቼ የሰው ሀቅ አትንኩ። የራሳችሁን ሰው ቤት ደግሞ አሁን አንዳንድ እህቶች አሉ፣ በጠለብ የሚመጡ እህቶች፣ አዳዲስ እህቶች ወላሂ በየ social media ው ላይ እንደዚህ ቲክቶክ ላይ ምግብ እየበላችሁ ለካሜራ ብላችሁ አሁን ያ ሁሉ ሀረካት የምታደርጉት ፎቶውን አይተው ሰው እንዲሰርበን እና subscribe ኣችን ከፍ እንዲል እያላችሁ ነው እንደዛ ተጃጅላችሁ ምግብ የምትበሉት ማለት ነው። አሁን አንድ እህት ያይቻት እኔ ምንጊዜም በቃ አሰዳቢ ነው፣ እንደዛ አይነት ነገር አታርጉ። እውነት የሰው ልጅ ምግብ የሚበላው ልንኖር ነው አይደል? ታልበላን አንኖርም። ለመኖር ስንል እንበላለን፣ እንጠጣለን። ይሄ ግዴታ ነው፣ የአዱንያዊ ግዴታ ነው። ግን እንደው አፋችን እስከሚቀደድ ድረስ እንደዛ ተወጥሮ አንድ ሴት ልጅ አንድ እንቁላል እንደዛ አፏ ውስጥ አትወትፍም እንዳለ ዲፍኑን ማለት ነው። ለዛውም ካሜራ ፊት ለፊት ካሜራ እንደዚህ ተደቅኖ አይደረግም። ተካሜራ ጀርባ አላሁ አለም፣ እሱ ማንም አያየንም፣ አላህ ብቻ ነው የሚያየን። ገባችሁ አይደለም? ግን ያ ሁሉ comment እንደዛ እንደዚህ ዳቦ እንደዚህ እየተገመጠ በዚህና በዚህ ጉንጭ ተለጥጦ ምግብ አይቶ አያውቁም እንዴ ነው የሚሉት። አረቦቹም እኮ የእኛ ምግባችን እንደዚህ ጨረሱ እኮ ነው የሚሉ። በተለይ አረቦች ሲበሉ አይወዱም፣ እንደው ሲሰሩላቸው ነው እንጂ እንደዚህ ቁጭ ብለን ስንበላ የእነሱ ምግብ አይወዱም። ግን ብሉ፣ ታተበላ አይሰራም አይደል? እኔ ካልበላሁኝ አልሰራም፣ በቃ አይቻልም፣ አይቻልም። የሰው ልጅ ታልበላ ታልጠጣ መንቀሳቀስ አይቻልም። እና ስሩ፣ ብሉ። ስትበሉ ደግሞ በምታመልኩት አምላክ ዱአ አርጋችሁ ጸለያችሁ ብሉ እንጂ እንደዚህ ለካሜራ ለእይታ ብላችሁ ራሳችንን ዝቅ አናድርግ። የሰው ልጅ ስህተት ነው፣ ስህተት ይሰራል። ሁሉም ሰው እኮ በቃ ትክክለኛ ነገር የሚሰራ ያለም ስህተተኛ ነው ሁላችንም። ግን ያ ነገር አስተምሮን ነው የሚሄደው። ሰው ሲቆጣ አዎ እውነት ነው የሚባል ነገር አለ እና ወንጀላችንን ሁሉ አላህ ይቀፍርልን፣ አላህ ይዘንልን። ምንም ብንሰራ ምንም ኸይርም ሰራን ተመሞት አንተርፍም፣ መጥፎም ሰራን ተመሞት አንተርፍም። ግን ኸይር ስራችን ለዛኛው ቤት ኑር ነው፣ ማብራት ነው የሚሆነ ለቀብራችን ማለት ነው። ኸይር ስራ፣ መጥፎ ስራ እዛችሁ ጨለማ ጨለማ ነው። ሱብሃነላህ፣ አላህ ይጠብቀን፣ ካቲማችን ያሳምርልን። እህት ወንድሞቼ፣ በየዓለሙ ላይ ያላችሁ ሙስሊም ክርስቲያን ወገኖቼ፣ ውድ ሀገሬ ልጆች፣ ኤርትራውያን፣ ኢትዮጵያውያን ሁላችሁም like፣ share፣ subscribe አድርጎ አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ከምንም በላይ ያሰባችሁትን ሁሉ ያሳካላችሁ። ረጅም እድሜ ከጤና ጋር ይስጣችሁ። ሀጃችሁን ሁሉ ይሙላላችሁ። ማነው የሚያሳካላችሁ? ማነው የሚሞላላችሁ? አላህ። ሰው እንደወደን ሰው እንዲያዝንልን የሚያደርገን ማን ነው? አላህ። ሌላ ማንም የለም። እና ፋጡምዬ ድራማው ሌላ ንግግርሽ ሌላ እንዳትሉኝ። አው ብዙ እህቶች የሚያነበንቡ አሉ። ማሻላ ባረከላ ስለነሱ አዳምጠው ምናምን። እኔ ግን ከማነብነቡ ዱአ ባረግላችሁ ይበልጣል። በላጩም ያው ነው። ገባችሁ አይደለ? ማየት ተፈለጋችሁ ኖላዊ ድራማ ብላችሁ search ትታረጉ ይመጣል። ገባችሁ አይደል? ይመጣል። እና ማየት original ኡን እዛው የእነሱን act ኣቸውን እያያችሁ ማየት ትችላላችሁ። ግን እኔ ያላገባ ያግባ፣ ያገባ ይውለድ፣ ያጣ ያግኝ፣ የታመመ ይዳን፣ የሞቱትን ደግሞ ጀነት ላይ ጀነተል ፊርዶስ ያስገባቸው፣ አገራችንን ሰላም ያደርግልን።
አላህ ከመጥፎ ነገር ሁሉ ይጠብቀን። ከስሂር፣ ከምቀኝነት፣ ከህስድና አላህ ይጠብቀን። ነጃ አላህ ይበለን። ሁላችንም እወዳችኋለሁ ለአላህ ብዬ። እናንተም like share አድርጉ። አላህ ይጠብቃችሁ ውድ ሀገሬ ልጆች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።